ጋም የቆሸሸ ፒጃማ አለ። ደግሞ ቅድም ምሳ የበላንበትም ትሪ አልታጠበም። ደግሞ ቤቱንም አጽዱ። እኔ ገበያ ደርሼ እመጣለሁ።
ኧረ እማዬ ዛሬ ሰንበት ትምህርት ቤት አለብን።
ሰንበት ትምህርት ቤት ስለ ወላጆቻችሁ አትታዘዙ ይላል እንዴ?
አይ ዛሬ ፕሮግራም አለብን።
በቃ ሰርተሽ
ወይኔ አሁን 10 ደቂቃ ነው የቀረኝ። ፈጣሪ ይርዳኝ።
ደህና ዋልክ? ይቅርታ ስለቆየሁ። ባለፈው ፕሮግራም አርሴማ ሄደሽ ነበር እንዴ?
አይ የስራ ጉዳይ ኖሮብኝ ቀርቼ ነበር።
እሰይ ደስ የሚል ፕሮግራም ነበረ። የእግዚአብሔር አብ ሰንበት ትምህርት ቤት፣ የኡራኤል ሰንበት ትምህርት ቤት፣ የመንበረ ጵጵስና ሰንበት ትምህርት ቤት ሆነ ስለ አንድነታችንም ተነጋግረን አርሴማ ሄደን ደስ የሚል ፕሮግራም አይተን መጣን። ቀረብሽ።
ኧረ በስመ አብ ፕሮግራሙ ምን ምን ነበር?
ንብም ነበረ፣ የግል ዝማሬም ነበረ። ብቻ ምን ልንገርሽ በጣም ደስ የሚል ፕሮግራም ነበረ። አሁንም የተስፋ ምድብ ያዘጋጁት መርሃ ግብር አለ። እሱ እንዳያመልጥሽ ጓደኛችንን ሀናን ጠርተናት ወደዛ እንሂድ። ሀና ሰንበት ትምህርት ቤት አትሄጂም?
ኧረ እኔ ስራ አለብኝ ዛሬ አልሄድም።
መሄድ አትፈልጊም?
አይ መሄድ እፈልጋለሁ ግን ስራ አለብኝ።
ምንድን ነው ስራሽ?
ልብስም እጠቢ ተብያለሁ፣ ዕቃም እጠቢ ተብያለሁ፣ ብዙ እቃዎች አሉ።
እናግዝሽ?
ደስ ይለኛል።
ትግል፣ ፈተናና መከራ ከሌለው የድል አክሊል፣ ጠላት ከሌለ ድል ማድረግ አይኖርም። ታላቁ ባስልዮስ።
ሰው በሕይወት ዘመኑ የተቀደሰ ስራ እንዲሰራ እንጂ ዝም ብሎ እየበላ እየጠጣ ዘመኑን እንዲገፋ እግዚአብሔር አልፈጠረም። አባ
መንፈሳዊ ሕይወት ሁልጊዜ ከእድገት ጋር የተያያዘ ስለሆነ ከፍጹምነት ወደ ፍጹምነት የሚደረግ ሽግግር ነው። አቡነ ሽኖዳ።
በሚያልፍ በሕጋዊ ሕይወት የማያልፍ ስራ መስራት ሕገ እግዚአብሔርን መጠበቅ ነው። ብፁዕ አቡነ እስጢፋኖስ።
ሰላም ውድ መንፈሳውያን፣ ለቀኑ እንደምን ዋላችሁ፣ ለሳምንቱ እንደምን ሰነበታችሁ እያልን እነሆ እኛ የተስፋ ምድቦች መርሃ ግብሮቻችን ጀመርን።
በተስፋ ሕይወት ተሰናድተው በተስፋ ብርሃን ደምቀው ከሚታዩ ከቤተ ክርስቲያን ጥበባት ጥቂቱን ጨልፈን ያዘጋጀናቸውን መርሃ ግብሮቻችን ስናስተዋውቃችሁ በደስታ ነው።
በመጀመሪያ ከእህታችን ብዙ ጋር ስነ ግጥም ይቀርባል።
በመቀጠልም ከእህታችን አይዳለም በረከተ ወንጌል።
ከእንግዲህ ውድ ታዳሚዎቻችን መርሃ ግብሮቻችን ስትከታተሉ
ልባችሁን ልብን ለፈጠረ ለሥላሴ ጆሯችሁንም ለእኛ በመስጠት እንድትከታተሉን በእንቅታችን ይሆናል።
ከመርሃ ግብሮቻችን ጋር መልካም ቆይታ።
ገደል ሲሆን፣ ጨለማ ሲወርሰን፣ ደስታ ከአገር ጠፍቶ ሐዘን ሲጸናብን፣ ትካዜም ሲተካ፣ ኑሮም ሲደበዝዝ ሲመስለን የማይፈጋ፣ ነገም ስትሸሸን ከአድማስ ስትርቀን፣ ሕይወት እጅግ መራራ እሬት ስትሆንብን፣ ባይኖር ኖሮ ተስፋ የሚያጣፍጥ ኑሮ ምድር ትሆን ነበር የሕያዋን አስከሬን የሙታንም መንደር።
በዚህም ሰዓት ተነስተው ወደ ኢየሩሳሌም ተመለሱ። 11ዱ ከእነርሱ ጋር የነበሩትም ጌታ በእውነት ተነስቷል፣ ስምዖንም ታይቶታል እያሉ በአንድነት ተሰብስበው አገኟቸው። እነርሱም በመንገድ የሆነውን እንጀራውን በቆረሰ ጊዜ እንዴት ታውቃላችሁ? ተረኩላችሁ። ይህ ሲናገር ኢየሱስ ራሱ እናንተ ይሁን አላቸው። ነገር ግን ደነገጡና ፈሩ፣ መንፈስም ያዩ መሰላቸው። እነርሱ ስለምን ትደነግጣላችሁ? ስለምን ሐሳብ በልባችሁ ይነሳል? እኔ ራሴ እንደሆንኩኝ እጆቼንና እግሮቼን እዩ። በእኔ እንደምታዩት መንፈስ ሥጋና አጥንት የለውም። እኔን ዳሳችሁ እዩኝ አላቸው። ይህንንም ብሎ እጆቹንና እግሮቹን አሳያቸው። እነርሱም ከደስታ የተነሳ ገና ስላላመኑ ሲደነቁ ሳሉ በዚህ አንዳች የሚበላ አላችሁን? አላቸው። እነርሱም ከተጠበሰ ዓሣ አንዲት ቁራጭ ከማር ወለላ ሰጡት። ተቀብሎም በፊቱ በላ።
ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እመ አርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ። ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩሰ ልብ ወያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ቃለ አብ ሕያው ዘወረደ ውስተ ደብረ ሲና ወወሀበ ሕገ ለሙሴ ወከደነ ርእሰ ደብር በጊሜ ወጢስ በጽልመተ ነፋስ ወበድምፀ ቃል አቅርንት ይጌሥጽ ለእለ ይቀውሙ በፍርሃት። ሰአሊ ለነ ቅድስት። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ረቡዕ። ሕዝቅኤል ነቢይ ኮነ ስምዐ በእንቲአሃ ወይቤ ርኢኩ ኆኅተ በምሥራቅ ኅቱም በዐቢይ መንክር ማኅተመ አልቦ ዘቦአ ውስቴታ ወፅአ። ሰአሊ ለነ ቅድስት።
አንተ እኮ ስራህ አደነቅኩ። ብሰጥህ ምን ትሰጠኛለህን? ብኩርናህን ትሰጠኛለህን?
ምን? እንዴት ብኩርናዬን እሰጥሃለሁ?
ጫማ ካላጠጠኝ ምን ይጠቅመኛል? እንደውም ልስጥህ።
ወንድም ያዕቆብ ይኸው እንካ ስጠኝ።
ስመኘው የነበረው ብኩርና ዛሬ አገኘው። ከእንግዲህ በኋላ እኔ ነኝ የበኩር ልጅ።
ልጄ ኤሳው።
እነሆ አለሁ።
እነሆ እኔ አረጀሁ፣ የምሞትበትን ቀን አላውቅም። አሁንም የማደኛህን የፍላጻህን አፎትንና ቀስትህን ውሰድ፣ አደንም አድንልኝ። ሳልሞትም ነፍሴ እንድትባርክህ የጣፈጠ መብል እኔ እንደምወደው አዘጋጅተህ እበላ ዘንድ አምጣልኝ።
ያዕቆብ ልጄ።
እነሆ አለሁ።
እነሆ አባትህ ለወንድምህ ለኤሳው አደን አድነህ አምጣልኝ፣ ሳልሞትም በልጄ በእግዚአብሔር ፊት እንዲባርከው የጣፈጠ መብል አድርግልኝ ብሎ የጣፈጠ መብል አድርግልኝ ነገር ስማኝ። ወደ መንጋ ሂድና ሁለት መልከ መልካም ጠቦቶች አምጣልኝ። እነርሱንም ጣፋጭ የሆነ መብል ለአባትህ እንደሚወደው አደርጋለሁ። ሳይሞትም እንዲባርክህ ይበላ ዘንድ ታገባለታለህ።
እነሆ ኤሳው ወንድሜ ጠጉራም ነው፣ እኔ ግን ለስላሳ ነው። ምናልባት አባቴ ሲዳስሰኝ በፊቱ እንደሚዘብት እሆናለሁ። መርገምንም በራሴ አመጣለሁ፣ በረከትን አይደለም።
ልጄ መርገሜ በእኔ ላይ ይሁን፣ ቃሌን ብቻ ስማኝ፣ ሂድና አምጣልኝ።
አባቴ ይነሳ፣ ካደንኩትም አደን ይብላ።
እነሆ ልጄ ሆይ አንተ ማነህን?
እኔ የበኩር ልጅ ኤሳው ነኝ። እንዳዘዝከኝ አደርግ ነፍሴን ትባርካት ዘንድ ቀና በል ተቀመጥ፣ ካደንኩትም አደን ብላ።
ልጄ ሆይ እንዴት ፈጥነህ አገኘኸው?
እግዚአብሔር ወደ እኔ ስላቀረበው ነው።
ልጄ ሆይ አንተ ኤሳው እንደሆነ ወይም እንዳልሆነ እባርክህ ዘንድ ቅረበኝ። ይህ ድምፅ የያዕቆብ ድምፅ ነው፣ እጆቹ የኤሳው እጆች ናቸው። አንተ ልጄ ኤሳው ነህን?
እኔ ነኝ።
ከልጄ አደን እንድበላ ነፍሴም እንድትባርክህ አምጣልኝ። ልጄ ሆይ ወደ እኔ ቅረበኝ ሳመኝም። የልጄ ሽታ እግዚአብሔር እንደባረከው ከምድር ከሰማይ ጠል ከምድር ስብ የእህልንም የወይንንም ብዛት ይስጥህ። አሕዛብም ይገዙልህ፣ ሕዝብም ሁሉ ይስገዱልህ። ለወንድሞችህ ጌታ ሁን፣ ለወንድሞችህም ጌታ ሁን። የእናትህም ልጆች ይስገዱልህ።
የሚረግም እርሱ እርጉም ይሁን፣ የሚባርክ ቡሩክ ይሁን።
አባቴ ይነሳ፣ ካደንኩትም አደን ይብላ።
አንተ ማነህን?
እኔ የበኩር ልጅ ኤሳው ነኝ።
እነሆ ልጄ ያደንከውን ወደ እኔ ያቀረበው ማን ነው? አንተ ስትወጣ ከሁሉ በላሁ ባረኩትም፣ እርሱ የተባረከ ይሆናል።
በእውነት ስሙ ያዕቆብ ተባለ። ሁለት ጊዜ አሰናክሎኛልና ብኩርናዬንም ወሰደ። አሁንም እነሆ በረከቴን ወሰደ። ደግሞ ለእኔ የሚሆን በረከቴን አላስቀረህልኝምን?
እነሆ ወንድምህ በክፋት ገብቶ በረከትህን ወሰደው። እነሆ ጌታ አደረግኩት፣ ወንድሞቹም ለእሱ ይገዙለት ዘንድ ሰጠሁት፣ በእህልም በወይንም አበረታሁት። ልጄ ሆይ ለአንተ ምን ላድርግ?
አባቴ ሆይ በረከትህ ከአንዲት ብቻ ናት።
እነሆ መኖሪያህ ከምድር ስብ ከላይ ከሚታየው ከሰማይ ጥል ይሆናል። በሰይፍህም ትኖራለህ፣ ለወንድምህም ትገዛለህ። ነገር ግን በተቃወምከው ጊዜ ቀንበርህን ካንገትህ ትጥላለህ።
አባቴ ሆይ እኔንም ባርከኝ። የአባቴ ለቅሶ ቀርቧልና ከዚያም በኋላ ወንድም ያዕቆብን እገድለዋለሁ።
እነሆ አለሁ።
እነሆ ወንድምህ ኤሳው ሊገድልህ ይፈልጋል። አሁንም ልጄ ሆይ እኔ በማዝህ ነገር ስማኝ። ተነሳና ወደ ካራን ምድር ሂድ፣ በእነርሱም ዘንድ ጥቂት ቀን ተቀመጥ። የወንድምህም ቁጣ እስኪበርድ ድረስ ያደረክበትንም እስኪረሳ ድረስ ከዚያ ልኬ አስመጣሃለሁ። በአንድ ቀን ለምን ሁለታችሁንም አጣለሁ?